እንደነገርኩ 60 40 ስለ
ምንድን ነው?
ያው እንግዲህ ተሙ ዛሬ አዲስ ነገር አለ። Family ዎች፣ ቅድም መግቢያ ላይ የነገርኳችሁ ነገር ከዚህ ጀምራል። ጉድ ጉድ ጉድ! ምንድን ነው ከትርታዎች ጋር ወይም ደግሞ ከነተሙ ጋር ሊያወራ የፈለገው ነገር? ጉድ ያልንበት ምክንያት አንድ ጉድ አለ። እሱን እናንተ እስከ መጨረሻው ድረስ ታዩታላችሁ። ለተሙ የሆነ አንድ ተአምር ወይም ደግሞ አንድ ጉድ የተባለ ነገር ዛሬ ሊያበስረው ዝግጅቱን ጨርሷል። አብዛኞቹ የቤት ባለቤት ሆኗል። ውስጥ ከ90% በላይ። በድጋሚ እንግዲህ ደግሞ ተጨናንቀው ስለነበረ ሌላም ለእነሱ የሚያዘጋጀንላቸዋል። አሁን አንተ በከፈልከው መስዋዕትነት ማለት ነው። ከኛ ጋር contact አድርጋችሁ ንገሩልን ላላችሁ ይኸው ፊት ለፊት ተሙ ይኸው በአካል አለ፣ እየነገርኩላችሁ ነው። ሁላችሁን family ዎች ወክዬ ማለት ነው። እንግዲህ ዛሬ ይኸው ንገርልን ላላችሁ ነግረነዋል። ተሙ በጣም ነው የሚወዱህ። በጣም በብዙ ነገር ማገዝ ይፈልጋሉ። አንተን በብዙ ነገር መርዳት ይፈልጋሉ። የእውነት እውነት እውነት በጣም ከኛ ከደሚሲም በላይ family ዎች በጣም ጥሩ ነው የሚያስቡልህ እና ጥሩ family ዎች አሉ። ጉድ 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 ጉድ! ምንድነው ይሄ ጉድ? ጉድ መቼም ያው ጉድ ሲባል እሱም በኋላ እናወራለን። ሰላም የትርታ ሚዲያ family ዎች ወይም subscriber ኦች በሙሉ፣ ያው ወደ ራሴ ስመጣ እኔ እሸቴ ይባላለሁ። ያው የዴሚሲ ሪል ስቴት የሽያጭ አማካሪ ነኝ። ምንድነው ጉድ የተባለው ነገር? ያው ብዙዎቻችሁ የተሙ ወዳጆች ወይም ደግሞ የትርታ ሚዲያ ተከታታዮች እስከ ዛሬ ሰሞኑን ያለውን ነገር አይታችሁታል። እኔ እሸቴ የምባለው ወይም ዴሚሲ ሪል ስቴት ዛሬ ደግሞ ምንድነው ከትርታዎች ጋር ወይም ደግሞ ከነተሙ ጋር ሊያወራ የፈለገው ነገር? ጉድ ያልንበት ምክንያት አንድ ጉድ አለ። እሱን እናንተ እስከ መጨረሻው ድረስ ታዩታላችሁ። ዛሬ በዚሁ ያው ተሙን ታውቁታላችሁ። በጣም ጠንካራ ወጣት ነው። በጣም ጠንካራ ጎበዝ የሆነ ሰው መበረታታት በዘመናችን ላይ አሉ ከተባሉ መበረታታት በየትኛውም company በየትኛውም ማንኛውም ሰው ማበረታታት ካሉባቸው ሰዎች አንዱ መበረታታት ያለበት ተሙ ነው። ተሙና ሚዲያው በአጠቃላይ ሁላችሁም በእርግጠኝነት ትወዱታላችሁ። Comment ምናምን እያየን ነበርና so ዛሬ ደግሞ ይህንን በማየት ዴሚሲ ሪል ስቴት በቢሊዮን የሚንቀሳቀሰው company ለተሙ የሆነ አንድ ተአምር ወይም ደግሞ አንድ ጉድ የተባለ ነገር ዛሬ ሊያበስረው ዝግጅቱን ጨርሷል። ይህ ዝግጅት ምንድነው? ዛሬ ምናልባት በባለፈው ከዚህ በፊት እኔ ሚዲያ ላይ ተከታተላችሁን ከሆነ ብዙዎቻችሁ አይታችሁኛል። ተሙን ተስፌ ከሚባለው ከነሱ እንትን ጋር እኛ ዴሚሲ ሪል ስቴት ላይ መጥቶ የቤት ባለቤት እንደሆነ ሁላችሁም ታውቃላችሁ። ምክንያቱም ብዙዎቻችሁ የቤት ባለቤት ያንን እንዳያችሁት ያወቅ ነው ምንድነው ብዙዎቻችሁ መታችሁ ተሙን አይተን ነው፣ ትርታ ሚዲያ አይተን ነው ብላችሁ መታችሁ ቤት ገዝታችኋል። በዛው ቀናል። So የዛን ሰዓት ተሙ እንትና አቶ ተስፋዬ ቤት ሲገዛ በባንክ ብድር ነበር ያመቻችንለት 60 40 ማለት ነው። 40%ኡን በራሱ ይከፍላል፣ 60%ኡን ደግሞ ራሱ ዴሚሲ ሪል ስቴት አመቻችቶ በ20 ዓመቱ ከፍሎ እንዲጨርስ ነው። እና የዛን ሰዓት ውሉን ስናዘጋጅለት የነበረው only በ with bank loan ነው። የባንክ ብድር የተመቻቸው ለብቻው ሌላ agreement አለ። እሱን agreement አልወሰደም እና አቶ ተስፋዬ እንደምታውቁት ያው ዝም ብሎ መንቀሳቀስ አይችልም። እንትናን ተሙን ዛሬ ያንን የባንክ ብድሩን እንዲወስድ ቀጠሮ ይዘናል ከኔ ጋር ከካሜራማኑ ጋር ከሱ ከተሙ ካሜራማኖች ጋር ደግሞ ወይም ከትርታ ሚዲያ ካሜራማኖች ጋር አንድ ያዘጋጀንለት ጉድ አለ። ያንን ጉድ እስከ መጨረሻ ድረስ ተከታተሉ። ስለዚህ አሁን ተሙን ከትንሽ ደቂቃ በኋላ ቢሮአችን የባንኩን ደብዳቤ ሊወስድ ይመጣል። እንገናኛለን። ጠብቁን። ተሙ እንዴት ነህ? ሰላም ነው? እንኳን በድጋሚ እንኳን ደህና መጣ። ሰላም ነው? እግዚአብሔር ይመስገን።
እንግዲህ በተደጋጋሚ እየመጣው ነው።
አዎ በጣም ቤተሰብ ሆናል። ቤተሰብ plus ሆናል። እንዴት ነው በእናትህ እጅ?
እጄ አሁን አሪፍ ላይ ነኝ፣ እየተሻለኝ ነው።
አዎ ተሽሏል። ተመስገን ተመስገን። አይ
እዚህ ይፈታል። ደህና ነኝ።
አይ ተመስገን ነው። ይሄ እንትን ህመሙ እንዴት ነው? Feeling ኡ ምናምን ስሜት አለው?
ትንሽ ስሜት ነበር። አሁን ግን ያው ወደ ስራም እየወጣሁበት ስለሆነ ውድ ቤተሰቦችም ይቅርታ አላስቸግርም አይኮና ውድ ቤተሰቦችም እንግዲህ ሁላችሁም ተጨንቃችሁ ነበረ። ትንሽ አስከፊ ነበረ የደረሰው ነገር፣ ያው አልፏል። ስለሱ ድጋሚ ማንሳት እኔም አልፈልግም። የደረሰው ነገር ትንሽ ልብ ይነካ ነበር። ውድ ቤተሰቦች ዛሬ እዚህ የተገኘ ነው የአቶ ተስፋዬን ጉዳይ ለመጨረስ ነው። የቀሩ አንዳንድ ጉዳዮች ስላሉ እንዲሁም ዴሚሲ ሪል ስቴት ለእኔ እንደ ምስጋናም ስላሉ በዛው እናመስግን። በዛው የሚቀር የባንክ ነገሮች ጉዳዮች ስላሉ እሱን ነገር ለመጨረስ ካሜራማን ይዘና ብሎኝናል። እኔ ባዶ እጄን ነበር ልመጣ የነበረው። ካሜራማኖቹ ይምጡ ስላልክ አብረን መተናል። ከሼ ጋር ቁጭ ብለን ትንሽ ጭውውት እናደርጋለን። ውድ ቤተሰቦች እስቲ አረፍ ብለን ጭውውት እናደርግ። እሺ።
እቺ ያው የራሳችን ነች፣ ነች ኩኪስም።
በጣም አመሰግናለሁ። እስቲ ስላለው ነገር ገለጻ ብታደርግልኝ።
እሺ ተሙ፣ ያው እንግዲህ በባለፈው መታችሁ ያው ያለው ነገር በደንብ communicate አድርገናል። የትርታ ሚዲያ በሙሉ አብዛኛ 90% በሚባለው በነገራችን በሙሉ ቤተሰብ የዴሚሲ ቤተሰብ ሆነዋል፣ family ሆነዋል። በዚሁ ጋር ምንም አይቸገሩም ማለት ነው። Almost 90% የሚሆነው ገዝተዋል፣ የቤት ባለቤት ሆነዋል። በጣም ነው የሚወዷችሁ፣ በጣም ነው የሚያከብሯችሁ። ያንንም እኛ እንግዲህ እንንገርላችሁ፣ ከኛ ጋር contact አድርጋችሁ ንገሩልን ላላችሁ ይኸው ፊት ለፊት ተሙ ይኸው በአካል አለ፣ እየነገርኩላችሁ ነው። ሁላችሁን family ዎች ወክዬ ማለት ነው። እንግዲህ ዛሬ ይኸው ንገርልን ላላችሁ ነግረነዋል። ተሙ በጣም ነው የሚወዱህ፣ በጣም በብዙ ነገር ማገዝ ይፈልጋሉ። አንተን በብዙ ነገር መርዳት ይፈልጋሉ። የእውነት እውነት እውነት በጣም ከኛ ከዴሚሲም በላይ family ዎች በጣም ጥሩ ነው የሚያስቡልህ እና ጥሩ family ዎች አሉ።
ይህን ጉዳይ ገለጻ ብታደርግ።
የአቶ ተስፋዬ እንግዲህ የባንክ ብድር ያው እንደነገርኩ 60 40 ስለ
ምንድን ነው?
ያው እንግዲህ ተሙ ዛሬ አዲስ ነገር አለ። Family ዎች ቅድም መግቢያ ላይ የነገርኳችሁ ነገር ከዚህ ይጀምራል። ጉድ ጉድ ጉድ! ይህ ጉድ ካሁን ይጀምራል ማለት ነው። አዲስ ጉድ አለ። እንግዲህ አንተ የመጣው እንግዲህ ከካሜራማኖች ጋር አንድ ያዘጋጅ ነው ነገር አለ። ተሙ እንግዲህ ተረጋጋ፣ ተረጋጋ። ይኸው አዲስ እንደዛ ነገሮች የሚጮት እንደዛ ነገር የሚፈነዱት ያው ብዙዎቻችሁ እንደምታውቁት ለ surprise፣ ለአዲስ ትላልቅ ለሆኑ ነገሮች ነውና እንግዲህ አዲስ ነገር አለ። ያንን አዲስ ነገር እስከ መጨረሻው ተከታተሉን። ተሙዬ ተረጋጋና አረፍ በል።
አልገባኝም። አንዴ ቀረጻ ይቁምና ምንድን ነው የተፈጠረው ነገር?
እንግዲህ ተሙ የነበርክበትን hassle የቆይበትን ችግር ከ comment ኦች በማየት እንዲሁም ደግሞ ዴሚሲ ሪል ስቴት ያው እናንተን በጣም እንደሚወዳችሁ ይታወቃል። እናንተ ብዙ favor እንደሚሰራ ይታወቃል። እና ዴሚሲ ሪል ስቴት ዛሬ ያዘጋጀው ነገር አለ። ያም ያዘጋጀው ምናልባት አንተ ከብዙዎችን ከነሚኪ ጋም ከዚህ በፊት መጥተህ የሰራኸው ስራ አለ። ለአቶ ተስፋዬ ያረከው ነገር አለ። ይህ በአካል በአይን ከሚታዩት ነው። በጀርባ ደግሞ በአይን የማይታዩ ብዙ ያደረካቸው ነገሮች አሉ። ራስን አሳልፈህ እስከ መስጠት። ይህ እንደዚህ አይነት ወጣቶች ደግሞ ምንድነው በጣም መበረታታት አለባቸው፣ መደገፍ አለባቸው።
አልገባኝም። ማለት ምንድን ነው የሚያገናኘው ከአቶ ተስፋዬ ጉዳይ ጋር?
እንግዲህ ያው
የባንክ ዕዳ ተከፍሎላቸው ነው ምንድን ነው?
እንግዲህ እስቲ ይሄን ለመስማት ታገስ፣ አይዞህ፣ ተረጋጋ። ያው በዋነኝነት ይሄ ርችት የተተኮሰበትን ምክንያት ላብራራለህ።
ያው ከደረሰብኝ ነገር አንጻርም እንደዚህ አይነት ነገር ቶሎ ነው የሚያስደነግጠኝ። አልጠበቅኩም ማለት ከኋላ እንደዚህ አይነት ድምፅ ሰማ ያው የባለፈው ነገር ስላለ ነገር በጣም ደንግጫለሁ።
እውነት ነው እሷ። ልክ ነው፣ ልክ ነው፣ እውነት ነው። Family ዎች አዎ፣ እዚህም አለ። አዎ፣ አረፍ በል፣ አረፍ በል።
እሸቴ ምን እንደተፈጠረ በግልጽ ብትነግረኝ በጣም ደስ ይለኛል። ማለት
እንደነገርኩ ተሙ በጣም ጠንካራ ሰው ነህ፣ በጣም ጎበዝ ሰው ነህ። ማለት በዚህ ሰዓት ብዙዎቻችን እናውቀዋለን እኮ በሀገር ውስጥም ከሀገር ውጭ ያለም ስግብግብ ሰው የበዛበት ጊዜ ነው። ማለት እናድርግ ቢባል እንኳን አንዳንድ ሰው ገባ ወጣ ነው የሚለው። አንተ ግን ያለምንም በ consistency ያለምንም እንትን ፍራቻ ራስን አሳልፈህ እየሰጠ ወደፊት ኢትዮጵያ ማፍራት ካሉባት ወጣቶች መካከል አንዱ ነህ እና ዴሚሲ ሪል ስቴት በራሱ ያመቻቸው ያዘጋጀልህ ጉድ አለ። ያ ጉድ ምንድን ነው? ዴሚሲ ሪል ስቴት ምናልባት ከዚህ በፊት እንደሚታወቀው እንደዚህ አይነት ሰዎችን በማበረታታት ይታወቃልና አሁንም ዴሚሲ ሪል ስቴት ለተሙ በራሱ ወጪ ቅድም ካሜራማኖችን አስቀድመን የሰራነው ስራ ያልኳችሁ ተከታታዮች ለተሙ ያዘጋጅ ነው ምንድን ነው በራሱ ምንም በራሱ ከራሱ ገቢ ለተሙ ባለ ሁለት መኝታ የቤት ባለቤት አድርጎታል ማለት ነው። የባለ ሁለት መኝታ 101 ካሬ።
ቆይ ቆይ ቆይ፣ አልገባኝም። ይሄ ነገር ቀልድ ነው ወይስ ከካሜራማኖቹ ጋር ያውቁ ነበር ነው?
ካሜራማኖችን ቀድመ ላክ ያልኩ ለዛ ነበረ እና ምናልባት አያስፈልግም ምናምን ያልከው ነገር በዋነኝነት እኛ ይህን ዴሚሲ ሪል ስቴት ይህን እናዘጋጀውና እንግዲህ ይገባል። በነገራችን ላይ በእርግጠኝነት comment ኡ ላይም በደንብ አድርጋችሁ ማስቀመጥ ትችላላችሁ። ተሙ ማለት ከብዙ በጥቂቱ ነው ይችን ያደረግነው። ያው መኖሪያ አፓርትመንት ለሰው ልጅ ብዙዎቻችን የምንሰራው የምንለፋው ከሀገር የምንሰደደው መኖሪያችንን ለመኖሪያ ነውና በዋነኝነት እዚህ ምድር ላይ የምንኖረው ከዛ ውስጥ ከብዙ በጥቂቱ ይህንን አድርጓል ዴሚሲ ሪል ስቴት። ባለ ሁለት መኝታ ተጨማሪ ሰራተኛ ክፍል ያለው store ና laundry ያለው luxury አፓርትመንት ማለት ነው። ይህንን ያደረግነው ሙሉ ክፍያውን ፈጽሞ ደረሰኝ ተቆርጦ ውል ተዘጋጅቶ ሙሉ መታወቂያንም ቅድም እነ እንትና ይዘውት ነበርና በአጋጣሚ መታወቂያን print አድርገን አዘጋጅተን አሁን የአንተ ፌርማ ብቻ ነው ያለው። እንግዲህ ውሉን እናመጣልሃለን።
ውድ ቤተሰቦች እኔ ምን ማለት እንዳለብኝ አላቅም። እስካሁን አላመንኩም። ባለፈው ከደረሰብኝ ነገር አንጻር ድምፁን ሰማ አሁንም እግሬ የተንቀጠቀጠ ነው ማለት ስሜቱ ከባድ ነበረ። ባለፈው እንዴት ከሞት እንደተረፍኩ ነው የማውቀው። እጄ ላይ መሆኑ ፈጣሪ ረድቶኝ እንጂ የተኮሰው ትንሽ ቦታ ስቶ ቢሆን ኖሮ እዚህ ጋር ቁጭ ብለን ባላወራን እና አሁን የሚሉትም ነገር ጭራሽ እየገባኝ አይደለም። ለማመን እቸገራለሁ። እሸቴ እኔ እንደዚህ አይነት ቀልድ እንኳን ብዙም አይደለሁም። ቤት የሚለው ነገር ጭራሽ የለም። ዛሬ የመጣሁበት ዋና ዓላማ ሌላ ነው።
የአቶ ተስፋዬን የባንክ ነገር እንዲሁም አንተ እናመሰግናለን እንላለን ብላችሁን የጠራችሁኝና ምንም እንትን እያለልኝ አይደለም። እባክህ አላቅም።
ይገባል። አንተ እኮ ከዚህም በላይ ይገባል እኮ።
እኔ ለእንደዚህ አይነት ነገር አይደለም የመጣሁትም። እኔ እንጃ አላቅም ስሜቱን።
እጅህን ተመተህ ስለተረፍክ አይደለም የሰራው ስራ ህይወትን አሳልፎ መስጠት ነው። ህይወትን አሳልፎ መስጠት ማለት ደግሞ ቀላል commitment አይደለም። ምሎ እንደዚህ አንተ እንደምታስበው ይህንን ጸጋ ያልታደለ ሰው አለ። ይህንን ለማድረግ ያልታደለ ሰው አለ እና በጣም ከዚህም በላይ ይገባል። ዲኤምሲ ሪል ስቴት ማለት ደግሞ በቢሊየን የሚንቀሳቀስ company ነው። ይህ ስላደረገ እሱን አይጎዳውም። እንደናንተ አይነት ሰዎችን ግን ስላበረታታን ሌሎች ትውልዶችን እንፈጥራለን ለሀገራችን የሚጠቅሙ ሰዎችን በሚል ነውና so it's okay፣ ምንም ማለት አይደለም። Agreement ን ተሰርቶላል። Customer service ኦች ያመጡላል። የአንተ ፊርማ ብቻ ነው የቀረው። በዛውም ደግሞ ስለ family ዎችህ ከዚህ በፊት ያሉትን አንዳንድ ነገሮች ስለነሱም እናወራለን። አብዛኞቹ የቤት ባለቤት ሆኗል። Almost ከ90% በላይ። በድጋሚ እንግዲህ ደግሞ ተጨናንቀው ስለነበረ ሌላም ለእነሱ የሚያዘጋጀንላቸዋል። አሁን አንተ በከፈልከው መስዋዕትነት ማለት ነው። ከዛ ቀሪዎቹን ክፍያዎች እንዴት መክፈል እንዳለብህም በዛውም እናወራለን። Agreement ን ላምጣልህ። እሺ፣ እናመሰግናለን። አዎ፣ ይሄ የአቶ ተስፋዬ የባንክ ብድር ያልኩ ነው። Agreement ኡ ይሄ ነው።
እኔ እስካሁን እያመንኩ አይደለም።
ይኸው ስምህን ማረጋገጥ ትችላለህ። ስልክ ቁጥርህን፣ ስምህ አለ። የስልክ ቁጥርህ ያንተ ነው። ይሄ ጋ የገባው መታወቂያ ላይ ያሉትን እነኛ ክፍለ ከተማዎችን አጠቃላይ አድራሾችን እነኝ ሞልተናል። እዚህ ጋር ደግሞ የገዛው የካሬው 101.9 ካሬ ባለ ሁለት መኝታ ከተጨማሪ ሰራተኛ ክፍል ጋር store አለው፣ laundry አለው። So ስምህን እንግዲህ አሁንስ እንዴት ነው አመንክ? ይህ ማለት በንፋስ ስልክ ላፍቶ ክፍለ ከተማ አማካኝነት የተዘጋጀ 17 አንቀጾች ያሉት ወደ 15 page የሚደርስ ትክክለኛ ውል ነው። ይኸው company ው እዚህ ጋር ፈርሟል። የአንተ ፊርማዎች ናቸው የሚቀሩት ማለት ነው። ተሙ።
እባክህ እስቲ አንድ ንግግር ላድርግ መጀመሪያ ከፊርማው በፊት። ውድ ቤተሰቦች፣ እኔ ይሄ ነገር አሁንም ቢሆን አልተዋጠልኝም። ያው ወረቀቱ ስሜ፣ የመታወቂያ ቁጥሬ፣ ሁሉ ነገር አንድ አይነት ስለሆነ ማመን ይሆናል። አሁን አላቅም። አሁን የሚሰማኝ ስሜት ይሄ ነገር ይገባኛል ብዬ አላስብም። ማለት እኔ ስራዬን ነው የሰራሁት እንደ ማንኛውም ሰው ጠዋት ወጥቶ ማታ እንደሚገባ ሰው ከስሬ ብዙ ሰዎች አሉ። ከነሱ ጋር ተባብረን እውነትን የፈለፈልነው። እኔ ይህን ነገር አገኛለሁ ብዬ አይደለም የሰራሁት። ውድ ቤተሰቦች የእናንተ ጥረት ነው ለዚህ ያበቃኝ። ከንግግሩ እየሰሙ ያለሁት የባለፈው በአቶ ተስፌ ጉዳይ ብዙ ሰው እዚህ መጥቶ ቤት ስለገዛ በዛ አጋጣሚ ነው፣ በዛ ምክንያት ነው ለእኔም ቤት እንዲሰጠኝ የተደረገውና ሁሉንም credit ለእናንተ ነው የምሰጠው። ከዲኤምሲ ቀጥሎ ለእናንተ እሰጣለሁ። እናንተ እዚህ መጥታችሁ ቤት በመግዛታችሁ እንግዲህ እንደሚለው ከሆነ እስካሁን አላመንኩም። እሸቴን እንግዲህ ዛሬ እየተጠራጠርኩ ነው። ከስሬም አንፃር ይሆናል። እኔም የቤት ባለቤት ሊሆን ነው። እዚህ ከገዛችሁ ሰዎች ጋር ጎረቤት ልሆን ነው ማለት ነው። ትንሽ ከበድ ያለ ነገር ነው። ውድ ቤተሰቦች በስራችን ታውቁናላችሁ። ትንሽ ብዙ ውጣ ውረድ አለው፣ ብዙ challenge አለው። እዚህ ስመጣ ራሱ በመከራ ነው። ከብዙ ጉዳዮች ከብዙ ነገሮች አላቅም ምን ብዬ እንደማወራ audience ያውቀዋል። ከኛ ጋር አብሮ ነው የሚውለው ማለት ይቻላል። የደረሰብንን እኛም አንደብቅም፣ ከስር መሰረቱ እናሳያለን። Audience ም ያቀናል። ብዙ እንሮጣለን እና እንደዚህ አይነት ነገር ጭራሽ ነው አይምሮ ላይ አልመጣም። ብቻ አመሰግናለሁ ውድ ቤተሰቦች፣ የእናንተ ጥረት ነው ለዚህ ያበቃኝ። ስለ መትረፌም ብዙ ነገር ስትሉ ነበር። ያው እኔ እጅ ያልሰጠሁትኝ ትንሽ ጉዳቱ ከፋ ቢልም ጉዳዩን መጨረሻውን እንዴት ልበላችሁ፣ እስር ቤት ሳትገባ ያች ልጅ ጉዳዩን አልጨርስም ብዬ ነበር። እሷ እስር ቤት ስትገባ ተጎድቼም አንድ ጉዳይ ነበረኝ፣ እሱን ሳስጨርስ ስለነበረ ነው እንጂ እረፍት ያስፈልግሃል በዶክተሮችም ተብዬ ነበር። ግን አላቅም ብቻ እሸቴ ብዙ ነገሮች አሉ። እኔ ትንሽ ስሜታዊ እየሆንኩ ነው። እስቲ ወደ ፊርማው ልሂድ፣ እሱን ስፈርም ምናልባት ካመንኩ።
እሺ family ዎች እንዴት አገኛችሁት? ዲኤምሲ ሪል ስቴት ጥሩ አደረገ ወይስ ጥሩ አላደረገም? ይገባዋል አይደለ? ይሄ ወንድማችን ይሄ ወጣት ከዚህም በላይ አይደለ? ስለዚህ ዲኤምሲ ሪል ስቴት ደግሞ ይሄን ስላደረገ ለሱ ለዲኤምሲ ሪል ስቴት ምንም አይጎዳውም። የመጀመሪያውን ክፍያ ከፍሎ ራሱ ሸፍኖ እዚህ አድርሶታል። 60/40 የባንክ ብድሩ አመቻችቶለት ቀሪዎቹ 30% ኦች እንዴት ይከፈላሉ እንመጣበታለን። በዚሁ ጋር አያይዤ የምነግርህ ተሙ፣ እንደዚህ በአካል ዛሬ በድጋሚ ስላገኘሁህ በጣም ተጨንቀን ስለነበረ በድጋሚ እኔ በድጋሚ በ family ዎችን ስም እንኳን ደስ ያለ፣ ስላዩ ደስ ብሎኛል። ቢሮአችንም ዛሬ ደው እንትን ስለመጣ ከልብ በድጋሚ አመሰግናለሁ። በባለፈው almost እንደነገርኩ ቅድም ላይ አብዛኞቹ family ዎችን የቤት ባለቤት አድርገናቸዋል። በዚሁም በእርግጠኝነት አንተ ደስ ይልሃል፣ ደስተኛ መሆን አለብህ። በዚህ በብዙ ብዙ ማለት 90% የሚሆኑት ቤት ገዝተዋል። አብዛኞቹ ትንሽ floor sensitive የነበሩና view ችግር የነበረባቸው፣ ምናልባት floor በጣም ወዲያውን on the spot ተሸጦ አለቀ። በማግስቱ በ3 ቀን ውስጥ መጥተው ቢሮአችን ውስጥ በጣም ተጨናንቀውብን ነበረ። Floor ዝቅ ያለ floor፣ ከፍ ያለ floor፣ ብዙዎቹ አሁን ዲያስፖራዎች ወደ ላይ ይፈልጋሉ። ወደ ላይ ከፍ ያለ floor ከፍ ባሉ ቁጥር view ስለሚያምር ማለት ነው። አብዛኛው ሰው ደግሞ መጀመሪያ የሚመርጠው የመጨረሻውን floor ነው። እነኛም floor ኦች ተሸጠው አልቆ አረ በቃ ምናምን ተብሎ፣ ስለዚህ ለትንሽ ቀን ለአንድ 10 ደንበኞች መጥተው በአንተ በትርታ ስም 10 ደንበኞች መጥተው ምን ብለውናል? ሌላ ብሎክ ሲለቀቅ አሳውቁን ያሉ አሉ። እና በቃላችን መሰረት family ዎች ዛሬ ለ10 ደንበኞች ብቻ ሳይሆን ለ20 ሰዎች የሚሆን ሌላኛውን ብሎክ፣ ሌላ አዲስ ብሎክ፣ በፊት ዲያስፖራ ቁጥር 1 የሚባለው እሱ ተሸጦ ተጠናቆ ተመርጦ አልቆ ዲያስፖራ ቁጥር 2 የሚባለው ብሎክ ለቀንላቸዋል። አሁንም በትርታ ሚዲያ ወይም ደግሞ በተሙ ተሙን አይተን ነው የመጣ ነው ለሚል ሰው ለ20 ሰው በ10 ደንበኛ ጥያቄ መሰረት ለ20 10 ጨምረን ለ20 ደንበኞች አመቻችተንላቸዋል ማለት ነው። Almost በእርግጥ የቀረ ያለ አይመስለኝም፣ በብዙዎቹ ገዝተዋል ይመስለኛል። ሰው እዚሁ ጋር እንዴት ነው የሚገዙት? በድጋሚ መግለጽ ካለብኝ 40% ኡን ብቻ ነው ከ3 እስከ 4 ዓመት ባለው ጊዜ ውስጥ የሚከፍሉት። ቀሪውን 60% በ20 ዓመት ውስጥ ነው የምትከፍሉት። እንዴት አድርጋችሁ? ባንኩ ነው የሚከፍልላችሁ። ባንክ ይከፍልላችኋል። ከዛ እናንተ ለባንኩ ቤት ውስጥ እየኖሩበት ከፈለጉ እያከራዩ እስከ 20 ዓመት ባለው ጊዜ ውስጥ ይገዛ እንትን ይላሉ ማለት ነው። እዚሁ ጋር ሌላኛው አያይዤ የምነግርህ በተሙ አሁንም ቀሪዎቹን ክፍያዎች በእርግጠኝነት ወደኋላ ቅር እንደማይሰኙ አውቃለሁ፣ family ዎች ስለሚወዱ ማለት ነው። ዴሚስ ሪል ስቴት የመጀመሪያውን ከፍሎ ለተሙ የቤት ባለቤት እንዲሆን ይሄንን ካስጀመረለት እናንተም በእርግጠኝነት ብዙዎቻችሁ ለተሙ ምን እንድናግዘው እንፈልጋለን ባላችሁ ጥያቄ መሰረት ከተሙ ጋር ከካሜራማኖቹ ጋር ተነጋግረን ተሙ ፈቃደኛ እንደሚሆን ስለምናቅ ቀሪዎቹን 30% ኦች እናንተ ተሙን ብለን ነው የገዛ ነው ስላላችሁ እናንተ በገዛችሁት ቁጥር መሰረት ቀሪዎቹ ክፍያዎች 30% ኦቹ ለተሙ ክፍያ ይሆናሉ ማለት ነው። ስለዚህ ምን አደረግን? ዴሚስ ሪል ስቴት እና family ዎቹ፣ ዴሚስ ሪል ስቴት ብቻ አይደለም ማለት ነው ለተሙ የቤት ባለቤት ያደርጉ፣ family ዎችም የራሳቸውን አስተዋጽኦ አድርጉ። እንዴት? በመግዛት ዴሚስ ሪል ስቴት ላይ ስለገዛችሁ ብቻ ተሙን እያገዛችሁ ስለሆነ። እንዴት ነው ተሙን የምታገዙት? በገዛችሁት ቤት ላይ ልክ የሆነ ለምሳሌ የቤቱ 10% የሚሆን ከሆነ ቅድመ ክፍያው ወይም 8%፣ ለምሳሌ ለተሙ የመጀመሪያ ክፍያ 663 ሺህ ብር ከፍለን ነው ዴሚስ ሪል ስቴት ሸፍኖልህ ነው ደረሰኙን ያስቆረጠልህ በስሙ ማለት ነው ለአንተ። ከዛ ለሁለተኛ ክፍያ ለምሳሌ 15% ከሆነ 15% ኡን ተረባርበው በዴሚስ በእናንተ የሆነች እኛ በራሳችን አንዳንድ percent ከሚገዙት ላይ አንዳንድ percent አንዳንድ percent እየቀነስን 10% ከሆነ ቅድመ ክፍያው 9% ኡ የማ ይሆናል? የዴሚስ ይሆናል። 1% ለአንተ ይሆናል ማለት ነው። ስለዚህ indirectly ምን አደረጋችሁ? ለተሙ አገዛችሁት ማለት ነው። 1% ከአንድ ደንበኛ ከ10 ደንበኞች፣ ይህ ቃላችን ነው። በዚህ መልኩ ለተሙ ዴሚስ ሪል ስቴትና family ዎቹ ተባብረን የቤት ባለቤት እናድርገው፣ ይገባዋል። በዚህ ተሙን እኛ ስላገዝን ሌላም ለኢትዮጵያ የሚጠቅሙ ወጣቶች ስለሚፈሩ ወይም ስለምናፈራ መበረታታት ስላለበት ይህንን በማድረግ አስተዋጽኦ አድርጉ። ኢትዮጵያን ሰላም እናድርጋት፣ ወደ ሰላም እናምጣት፣ እንደዚህ እንደዚህ አይነት ወጣቶችን እናበረታታ በማለት ይሄን በተሙ ፊት እነግራቸዋለሁ ማለት ነው። ስለዚህ ተሙን በምን እናግዘው ላላችሁ ሰዎች አሁን ተመልሶላቸዋል ይመስለኛል።
እስቲ ውድ ቤተሰቦች ትንሽ ስሜት የሚያደርግ ነገር ነው። ያው ብዙ መረጃዎች ይደርሱናል። በተጎዳውም ሰዓት እኔን ለማገዝ የሚፈልጉ ከውጪም ሀገር ውስጥም ያሉ ብዙ ሰዎች contact ለማድረግ ከእናንተም ጋር ከእኛም ጋር ሲሞክሩ ነበረ። ያው እኔ በግል ምንም አይነት ከሰው የምቀበለውም ነገር የለም። ውድ ቤተሰቦች ግልጽ ማድረግ ፈልጋለሁ። እናንተም እንዳትጭበረበሩ። እኛ ከእናንተ በምንም አይነት ሁኔታ የምንቀበለው ብር አይኖርም። እኔ support ማድረግ ከፈለጋችሁ ይሄው ዲኤምሲ ሪል ስቴት አለ። እዚህ መታችሁ እናንተም ተጠቅማችሁ እኔም መጥቀም የምትችሉበት እድል አለ። ይሄ እንደውም በጣም አበረታች ነገር ነው። ለአንዳንድ አጭበርባሪዎችም መልስ የሚሆን ነገር ነው እና ውድ ቤተሰቦች እኔን support ማድረግ ከፈለጋችሁ ብቻዬን አይደለም የምታደርጉኝ፣ ለራሳችሁም ቤት ገዝታችሁ እንዲሁም ለኔ ለእኔ ቀሪውን ክፍያ መክፈል የምትችሉበት እድል ነው የተመቻቸውና እናንተ እዚህ ቤት በገዛችሁ ቁጥር የኔን ቤት እያስጨረሳችሁልኝ ነው የምትሄዱት፣ እንዲሁም ጎረቤት እየሆንን ነው የምንሄደው በሚለው መስተካከል ይችላል። እና በጣም አሪፍ አሰራር ነው እሸቴ፣ በጣም ተመችቶኛል። ማለት ብዙ የሚያጭበረብሩ ሰዎች ባሉበት ብዙ የሚያታሉ ሰዎች አሉ፣ ብዙ ነገር ሰምተናል በአንዳንድ ሰው የምትቀበሉትን ነገር እና ከባድ ነበረ። ይሄ ግን በጣም አሪፍ ነገር ነው። ውድ ቤተሰቦች እንግዲህ ያው ምን እናድርግ፣ እናንተ እንዴት እናገኝ፣ እናንተ እንዴት እንርዳ ለምትሉ ይኸው እንግዲህ እዚህ መታችሁ ዲኤምሲ ላይ ሪል ስቴት በመግዛት።
በነገራችን ላይ እኛ ቀጥታ እኛ ከእነሱ ጋር ከአንተ family ዎች ጋር በጣም በቅርብ ስለምን እንትን ስለምንል እዚሁ ጋር ማሳሰቢያ፣ በጣም ስለምናከብራቸው አንተ family ዎች ተሙን ወይም ሌላ ሚዲያ ላይ ብር እያሉ እያጭበረበሯቸው ነው እና ምናልባት ተሙን የምታግዙ ሰዎች በሌላ መልኩ ማግኘት አትችሉም። ደውለውልኛል። ይሄ የምሬን ነው፣ serious ብር አስገብተው ይሄን ያክል ለተሙ ብር ላኩለት፣ በእናንተ ስም እየተነገደ ስለሆነ ይሄ መቆም አለበት። ስለዚህ ምናልባት እዚህ ስትመጡ ትርታ ሚዲያ ዲኤምሲ brand የሆነ company ነው። ወደ ስድስት sister company ዎች አሉት። ይሄ ስድስተኛው real estate የሚባለው ነው። አምስት የሚደርሱ ኩባንያዎች አሉት። ዲኤምሲ ማለት 27 28 ዓመት በላይ በመንገድ ስራው የሚታወቅ በጣም organized የሆነ የወደፊቷን ኢትዮጵያ የሚመጥን መኖሪያ አፓርትመንት፣ luxury apartment ነው እየገነባ ያለው። በ27 ዓመት ቆይታ ውስጥ የአዋሳ፣ የአዳማ፣ የአርባ ምንጭ መንገዶችን በመስራት ይታወቃል። So organized company። So ለተሙን ለማገዝ የምትፈልጉ personal ሳይሆን ዲኤምሲ ብላችሁ መታችሁ እሸቴ ወይም ደግሞ ትርታ ሚዲያና ትርታ ሚዲያ ተሙን ብለን ነው የመጣችሁ። እታች በምናስቀምጠው ስልክ ቁጥር ላይ ብቻ ደውላችሁ አውሩ። እታች የሚቀመጠውን ቁጥር የተሙ ሳይሆን ተሙ እኛን ወክሎ ስለሆነ የሄደው ተሙ፣ ምክንያቱም ብዙዎች ናቸው ማግኘት የሚፈልጉት። እሱም በጣም እንደምታዩት ሌት ተቀን ስራ ነው የሚውለው፣ ታታሪ ነው። አይ ነው በጣም እንደሚወዳችሁና በጣም እንደምታከብሩት እናውቃለን። እሱም በቀጥታ ማግኘት እንደምትፈልጉ እናውቃለን። So በዛ ምትክ እኛን ወክሎ ስለሄደ ታች በምናስቀምጠው ስልክ ቁጥር ዋትሳፕ፣ ቴሌግራም፣ ኢሞ እየደወላችሁ የውስጣችሁን አውሩ። ከዛኛ ተሙ በሚመቸው ቀን ለተሙ መረጃውን share እናደርግለታለን ማለት ነው። እዚሁ ጋር ምናልባት ጥያቄ ሊኖራቸው ይችላል። ምናልባት የቤቶቹ አይነቶች እዚሁ ጋር መግለጽ ካለብኝ ማለት ነው። ተሙ ጥያቄ አላብዛብህ፣ እኔ ያው ስለ አብዛኞቹን ስላወቅኳቸው የአንተን family ዎች ማለት ነው። ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ነው። የባለ አንድ መኝታው በ69 ካሬ አለ፣ በ71 ካሬ አለ። ምንድነው እንደነገርኩ አሁን ቁጥር 1 ዲያስፖራ block ተሸጦ አልቋል። ቁጥር 2 ዲያስፖራ block ለነሱ ተብሎ ዲያስፖራ block ቁጥር 1 ላይ ባየነው ፍላጎታቸው ጉጉታቸውን አይተን በተመሳሳይ ዋጋ ቁጥር 2 ዲያስፖራ block ን ለዲያስፖራዎቹ ተብሎ ውጭ ሀገር ለሚኖር ሰው፣ በነገራችን ላይ ዲኤምሲ ሁሉም ዲያስፖራ በካናዳ በጀርመን በሙሉ እዛ promotion ተሰርቶ በሙሉ ያውቁታል እና ብዙዎቹ ተቸግረዋል። ለነሱ ተብሎ ለነሱ ከ30% በሚደርስ ቅናሽ ሌላኛው block ላይ ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ አውጥተናል። ባለ አንዱ 69 እና 71 ካሬ፣ ባለ ሁለት መኝታ በ99 ካሬ እና በ101 ካሬ፣ ባለ ሶስት መኝታ በ139፣ እንዲሁም ምናልባት ትንሽ 139 በፊት በዝቶባቸው የነበረው በ120 ካሬም አውጥተናል። አሁን 120 ካሬ ባለ ሶስት መኝታ ተጨማሪ ሰራተኛ ክፍል ያለው። ሌላኛው ባለ አራት መኝታ ዲያስፖራ ቁጥር 1 እንትን ላይ ምን አውጥተን ነበረ? በ168 ካሬም ብለናቸው ነበር። አሁን ድጋሚ እሱም ወጥቷል። ሌላኛው በ173 በ183 ካሬ penthouse ትላልቅ ካሬ ቪላ ምናምን እንፈልጋለን ለሚል ሰው በባለ አራቱ መኝታ ready አድርገንላቸዋል ማለት ነው። አከፋፈላችን በ8% ቅድመ ክፍያ ብቻ ነው። ከዚህ ውስጥ ለምሳሌ የተሙ በ101 ካሬ total price ኡ ወደ 8 ሚሊዮን 200 ሺህ ብር አካባቢ ይሆናል። የመጀመሪያ ክፍያ 8% ነው። 8%ቱ ቅድም እንደነገርኳችሁ 662 ሺህ ምናምን አካባቢ ይመጣል። ሲጠጋጋ 663 ሺህ ብር ይሆናል ማለት ነው። ቀሪዎቹን 40 60 ባንክ ብድር ለምትፈልጉ 40%ቱን ከ3 እስከ 4 ዓመት ባለው ጊዜ ውስጥ፣ ቀሪዎቹን 60%ቶች እንዳልኳችሁ በባንኩ፣ አይ ባንክ ይቅርብን የምትሉ ከሆነ ሙሉ 100%ቱን በ9 ዙር በስንት ከ3 እስከ 4 ዓመት ባለው ጊዜ ውስጥ ከፍላችሁ ትጨርሳላችሁ ማለት ነው። በዚህ መልኩ ነው የሚሆነው። ባለ አንድ መኝታ 69 ካሬ የመጀመሪያ ክፍያ 431 ሺህ ብር። ያው ብዙዎቻችሁ ስለምታውቁ የበለጠ detail መረጃውን ታች በምናስቀምጠው ስልክ ቁጥር እየደወላችሁ እናንተ ለማገዝ ለእናንተ መረጃ ለማስጠት የተዘጋጁ ሰራተኞች አሉ። እነሱ በደንብ detail መረጃውን ይሰጧቸዋል ማለት ነው። ተሙ።
ውድ ቤተሰቦች እንግዲህ ያው እሸቴ ከምንም ከማንም በላይ በደንብ ገልጾታል። እኔ ዝርዝር ነገሩን እንደሱ ባላውቀውም በጣም ደስ ብሎኛል። የፈጠራችሁት እድልም ለተመልካችም እንዲሁም ለእኔም ለሁሉም ሰው ጠቃሚ የምለው ነው።
እኔ እንጃ ምን ማለት እንዳለብኝ አላቅም። ድርብርብ ነገር ነው። የቤቱም ነገር በጣም ግራ የሚያጋባ ነው። ትንሽ ለማመን ይከብዳል። በቦታው ሆናችሁ ብታዩ ስሜቱን ውድ ቤተሰቦች እላለሁ። ብዙ ሰው surprise ሳደርግ ነበር። እዚህ መጥቼ አላቅም። ይህን ስሜት ግን አላቀውም። እኔ ራሴን እዚህ ቦታ ሆኜ አስቤው አላቅም። ሁሌ የሰው ስሜት ነበር ማየውና ዛሬ እኔ ሆኛለሁ ተረኛው። ይህም የሆነው በዲኤምሲ ሪል ስቴት ውስጥ ነው። በጣም ለእናንተ ትልቅ ቦታ አለኝ። ብዙ ስራ አብረን ሰርተናል። ብዙ ነገር ስፖንሰር አድርጋችሁ ብዙ ሰዎችን የቤት ባለቤት አድርገናል። ብዙ ሰዎችን አስደስተናል እና ከዛ ውስጥ ራሴን አግኝቼዋለሁ። ውድ ቤተሰቦች አሁንም ምለው እኔም ማገዝ የምትፈልጉ ትክክለኛው ቦታ ዲኤምሲ ሪል ስቴት መታችሁ ለራሳችሁ ቤት በመግዛት ምንም ተጨማሪ ወጪ ሳታወጡ እንዲሁም የተሻለ ነገር ገዝታችሁ ዲያስፖራ ብሎክ ብዙ ቦታ ባለበት እኔ መርዳት ትችላላችሁ። ለእኔ ተብሎ የሚጨመርባችሁ ምንም አይነት ጭማሪ ብር የለም። እናንተ ስትገዙ ግን ዲኤምሲ ሪል ስቴት በራሱ ከዲኤምሲ ላይ ወደ እኔ ክፍያ ይደረጋል ማለት ነው። ይሄ በጣም ደስ የሚል ነገር ነው። እሸቴ በጣም ነው የማመሰግነው። ምን ማለት እንዳለብኝ አላቅም። እኔ ንግግሬን ሁላ ጨርሻለሁ። እንደ ዛሬ አፌም ተሳስሮ አያውቅም። ብዙ ጊዜ ብዙ ነገሮች አውርቻለሁ። ዛሬ ግን ለየት ያለ ነው እና ማለት የምትፈልገው ነገር ካለ ከአንተ በኩል በል። እኔ ወደ ፊርማው እንሂድ ባይ ነኝ።
ያው እንግዲህ ተሙ ከዚህ በላይ ይገባሃል፣ ደጋግሜዋለሁ። ከዚህ በላይ ይገባሃል፣ family ዎች ይገባሃል። ከታች በ comment ያስቀምጡልሃል በእርግጠኝነት። እንግዲህ ምንድነው የአንተን ቤት የመረጥነው ወደ መዋኛ ገንዳ በኩል ነው። እዚህ ጋር floor plan ኡ ላይ አለ። Floor plan ኡ ላይ ያው ቤት ስትገዙ በምርጫቸው ነው። ያው እናንተ እዚህ ጋር ወደ መዋኛ ገንዳ መሀል ላይ አለ፣ ከጀርባ ተራራ አለ። So someone's ቤት ሲገዛ እኛ ጋር በራሱ በምርጫው ነው። ካሜራማኖችን የመረጥከው ምርጫው እንዴት ነው? ወደድከው?
በጣም እኔ እንጃ አሁን ላይ መናገር የምችለው ነገር አለ ብዬ አላስብም።
So family ዎች
ተረጋግቼ ነው ስሜቱን ራሱ በደንብ ማጣጣመው። ያልጠበቅኩት ነገር ስለሆነ በጣም ደንግጫለሁ። በጣም surprise አድርጋችሁኛል። በጣም አመሰግናለሁ ካሜራማኖቼንም፣ በጣም አንተንም ዲኤምሲ ሁላችሁንም በጣም ነው የማመሰግነው።
ችግር የለውም። እሺ እኛም እናመሰግናለን ተሙ፣ ከዚህ በላይ ይገባል። ያው ስለዚህ ሁላችሁም ቤት ስትገዙ በምርጫችሁ ነው። Floor በምርጫችሁ ነው። Floor አምስተኛ፣ 10ኛ፣ 25ኛ፣ 24ኛ በመረጣችሁት floor መሰረት floor ብቻ አይደለም view፣ ፀሐይ መውጫ፣ ፀሐይ መግቢያ፣ ወደ መዋኛ ገንዳ፣ ወደ ተራራ hillside የመኖሪያ መንደር ነው የሚባለው። 65,000 ሜትር square ላይ ነው የሚያርፈው። Compound ነው፣ መንደር ነው። መንደር ሲሆን ደግሞ በአራቱም አቅጣጫ view እይታዎች ይኖሩታል። በእነኛ እይታዎች መሰረት ነው የሚሆነው። ሌላኛው compound ሲሆን ደግሞ መንደር ሲሆን ሀገራችን ውስጥ ከ5,000 በላይ ሪል ስቴቶች አሉ። እያንዳንዱ ሪል ስቴት የየራሱ brand አለው፣ የየራሱ quality አለው። የእኛ መንደር በመሆኑ የሚያገኙት facility ምንድን ነው? ግቢ ውስጥ ሙሉ service ኡ ያለው እዛው ነው። ምንድነው የራሱ ግቢ ውስጥ 4,000 አባወራ ነው የሚይዘው። አምስት የመዋኛ ገንዳ ይኖረዋል። እያንዳንዱ block በ floor አምስት አምስት ሊፍት ይኖረዋል። አራት passenger lift እና አንድ ደግሞ service lift። Passenger አራት የሰውና አንድ ደግሞ የእቃ just ሶፋ፣ አልጋ የመሳሰሉት ብቻውን pack የሚደረግበት አምስተኛ የእቃ ሊፍት ይኖረዋል። ሌላ ሁለት ደረጃዎች garbage shooter የቆሻሻ ማስወገጃዎች ማለት ነው። ሌላኛው ለእያንዳንዱ አባወራ እንዲሆን በቂ የመኪና ማቆሚያ ከ underground አምስት basement ኦች ይኖሩታል ማለት ነው። ግቢ ውስጥ የ electrical መኪና መሙያ ቻርጀሮች ራሱ እነሱን ታሳቢ ተደርጎ station ተዘጋጅተዋል ማለት ነው። ይህ luxury አፓርትመንት የወደፊቷን ኢትዮጵያ የሚመጥን ነው እና ይህን እድል ተጠቀሙበት፣ እነተሙን ተጠቀሙባቸው፣ ትርታ ሚዲያን ተጠቀሙባቸው። በዚህ ልክ luxury የሆነ አፓርትመንት ዛሬ 3 4 ዓመት በኋላ በዚህ አከፋፈል ህልም ሊመስለን ይችላል። ብዙዎቻችን እናውቃለን። ዲያስፖራዎች ከዚህ በፊት ቤት እንዴት አድርጋችሁ መግዛት እንዳለባችሁ ታስባላችሁ። ዲኤምሲ ሪል ስቴት ግን በዝቅተኛ አከፋፈል ከ431 ሺህ ብር ቅድመ ክፍያ ጀምሮ 60% ኡን የባንክ ብድር አመቻችቶላችሁ ይህን luxury አፓርትመንት እንድትገዙ አሳስቧቸዋል። ማሳሰብ አይደለም ማሳሰብ እንደና ተሳተፉ ነው ተሻሙ ነው እያልን ያለ ነው። እኛ ሌላ ማስታወቂያ ወይም ምንም ማለት አይደለም። ይህንን አይነት product ይዘንላችሁ መጥተናል ነው እያልን ያለ ነው። በድጋሚ ትርታ ሚዲያዎች በደንብ እንወዳችኋለን።
ውድ ቤተሰቦች እንግዲህ የተመቻቸላችሁን እድል አያመልጣችሁ። በጣም ደስ ብሎኛል። ቀጥታ ወደ ፊርማው ሄዳለሁ። ትንሽ ስሜታዊ ስለሆንኩ ብዙ ነገር ማውራት አቅቶኛል። የት ጋር መፈረም እንዳለብኝ እያሳየኝ እሸቴ እፈርማለሁ። ላስቸግር።
ቅድም ላይ መታወቂያዎች ምናምን ተያይዘዋል ብያለው ነገር ያለ መጨረሻ ላይ floor plan ኡ ቤት በኩል ምናምን። ስለዚህ company ው ይኸው ራሱ ዲኤምሲ ሪል ስቴት እዚህ ጋር ፈርሟል። አንተ የምትፈርመው እዚህ ጋር ነው። ገዢ ገዢ የሚለው ጋር ፈርማቸው። Okay እሺ። ተሙን የባለ ሁለት መኝታ የቤት ባለቤት አደረግ ነው። በዛው እንግዲህ ደስታችሁ መግለጽ ትችላላችሁ።
ውድ ቤተሰቦች comment ላይ እጠብቃለሁ።
እንግዲህ ይሄን ይመስላል።
ደስታችሁ ደስታችን ነው። ዴሚስ ሪል ስቴት የእናንተን ፍላጎት በዚህ መልኩ እናንተን ወክሎ ተበቅሎላችኋል። ለተሙ ደስተኛ እንዲሆን የሚገባውን ከዚህ በላይ ምን አለ? ከመኖሪያ ሁላችንም የምንማረው፣ የምንፋቀው፣ አገር ከሀገር የምንሰደደው ይህን ለማድረግ ነውና ተሙ በድጋሚ እንኳን ደስ ያለ።
ውድ ቤተሰቦች፣ አላቅም በአጭር መንገድ በሚባል የቤት ባለቤት ሆኛለሁ። በጣም ነው የማመሰግነው ዴሚስ ሪል ስቴትንም፣ ከምንም በላይ ደግሞ እናንተ ውድ ቤተሰቦቼን፣ ከምንም በላይ ቤተሰቦቼ ናችሁ። ከማንም በላይ የምትጋሩኝ፣ ችግራችንንም የሆነ ነገር ሲደርስም አለንልህ የምትሉን፣ የተሻለን ቦታ ስንሆን ለእናንተ ነው ቀድመ የምናሳውቀውና አሁንም በድጋሚ በድጋሚ ቤተሰቦቼ በጣም ነው አመሰግነው። በቀጣይ ዴሚስ ሪል ስቴት በጣም አመሰግናለሁ። ከዚህም በላይ በሌሎች ጉዳይ እንደምንገናኝ እርግጠኛ ነኝ። አሁን ደግሞ ከእናንተ ቤት ስለገዛው already እዚህ ማልመጣበት ጉዳይ የለኝም። እዚህ የምመላለስበት ሌላ ምክንያት የተፈጠረውና በጣም አመሰግናለሁ። ውድ የትርታ ሚዲያ ቤተሰቦች፣ እንግዲህ እኔም መርዳት support ማድረግ የምትፈልጉ ከዴሚሲ ቤት በመግዛት እናንተም ተጠቅማችሁ እኔንም መጥቀም ትችላላችሁ። በጣም ነው አመሰግነው እሸቴ፣ በጣም ነው አመሰግነው።
Floor ኡ ምንድነው ከዚህ በፊት የገጠመን ወዲያው on the spot በ3 ቀን ውስጥ ነው ተሸጦ ያለቀው። በቃ ስለዚህ ምን ብያለሁ? Floor በምርጫ ነው፣ የፀሐይ እንትን ይሄ view በምርጫ ነው፣ ብሎክ በምርጫ ነው እና የሚሆነው ይህ ምርጫ ቀድሞ ለመጣ እንዳመጣጡ ነውና የምናስተናግደው። ቀድሞ መጣ የሚፈልገውን አግኝቶ ይሄዳል። ስለዚህ በተቻላችሁ አቅም ለመፍጠን ሞክሩ። መረጃው ስላላችሁ መታችሁ እንትን deal አድርጉ፣ ጨርሱ። ይህንን ነው እያልናቸው ለመፍጠን ሞክሩ። ከዚህ በፊት የደረሰብን ነገር ስላለ ማለት ነው። ከብዙዎቻችሁ ጋር ተጋጭተናል ምናምን፣ ለምን አለቀ እኛ የሰማነው ዛሬ ነው፣ የተለቀቀው ግን ከሳምንት በፊት ነው ምናምን ብለን ስንነግራችሁ ያን የተቸገርነውን ችግር ብዙዎቻችሁ በአካል ስለተገናኘን ማለት ነው። So አሁንም እንደሰማችሁት በቃ ቀላል ነገር አለም ከ431 ሺህ ብር ጀምሮ ነው እያመቻቸላችሁ። ይሄ ደግሞ ቀላል ነገር ነው። ለመፍጠን ሞክሩ፣ floor ኡም ምኑም ሳያልቅባችሁ ማለት ነው። ይሄንን ነው የምንለው። ጨርሰናል።
ውድ ቤተሰቦች፣ ከዚህ በላይ ምንም የምንናገር የለም። ካሜራማኖችን እንግዲህ በኋላ አወራቸዋለሁ። ትልቅ surprise ነው። ወንድም እሸቴን በጣም ተነባበት ነው። ከዚህ በላይ እዚህ የሚያቆየኝ ነገር የለም። ቤቴን በቅርቡ እንግዲህ እየተመላለሱ ስላለው ነገር፣ ስለ ግንባታውም፣ ስለ ሁሉም ነገር አውቃለሁ። የዲኤምሲ ሪል ስቴት እኔ እንኳን ካወቅኩት ግንባታው ምን ያህል እየፈጠነ መሆኑን አውቃለሁ። እና በቅርቡ ውድ ቤተሰቦች ጎረቤት የምንሆንበት ቀን ቅርብ ነው። በጣም ደስ ብሎኛል። ከአድናቂዎቼ ጋር እንዲሁም ከቤተሰቦቼ ጋር ልታገናኙኝ ነው። ዞሮ ዞሮ አብረን የምንኖርበት እድል ነው የተመቻቸው። በጣም አመሰግናለሁ ወንድም እሸቴ። አሁን መሄድ እችላለሁ።
ያው ጨርሰናል። እንግዲህ ያው በድጋሚ ቅድም እንዳለው እሱ ያው ጎረቤት ልትሆኑ ነው። እሱም ሊከፍል ሲመጣ ወይም ወደ ቤት ወደዚህ ሲመጣ እንትን ትገናኛላችሁ ማለት ነው። በአካል ለማግኘት ተሞ የምትጓጉ ሰዎች። ስለዚህ ንብረቱን እንስጣው። እንዴት አገኛችሁ? እርግጠኝነት ደስተኛ ትሆናላችሁ። ይኸው ንብረት ይሄን ይመስላል። ተሙዬ እናመሰግናለን።
በጣም አመሰግናለሁ።
እንወድሃለን። በድጋሚ እንገናኛለን።
ውድ ቤተሰቦች በጣም ደስ ብሎኛል። በጣም አመሰግናለሁ።
እሺ።